አዲስ ፍጥረት በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። አዲስ ከተባለ አሮጌ አለ ማለት ነው። አዲስ ፍጥረት ካለ አሮጌ ፍጥረትም አለ ማለት ነው። ሰው ሁለቴ እንደሚወለድ ወይም እንደሚፈጠር ጌታችን ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ ካስተማረው ትምህርት እንረዳለን። የመጀመሪያው ፍጥረት ሰው ከእናቱ ሆድ ወጥቶ በስጋ የሚወለደው ሰው ወይም biological ሲሆን፣ ሁለተኛው ደግሞ ኢየሱስ ክርስቶስን በማመን በመንፈስ ዳግም የሚወለደው ሰው ነው። እንዲህ አይነቱ የክርስትና እምነት ማዕከል የሆነ ትምህርት እንኳን ዛሬ ላለነው ሰዎች ቀርቶ ኢየሱስ ክርስቶስ በነበረበት ዘመን እጅግ የተማረ የአይሁድ ሊቅ ለነበረው ለኒቆዲሞስም ግራ ያጋባ ነበር። ሰው እንዴት ዳግም ይወለዳል? እንዴት አዲስ ፍጥረት ይሆናል? እንዴት ተመልሶ ወደ እናቱ ሆድ ይገባል? እንዴት እንዴት እንዴት? የብዙዎች ጥያቄ ነበር። ዛሬም የብዙዎች ጥያቄ ነው። ወደፊትም የብዙዎች ጥያቄ ሆኖ ይቀጥላል። መልሱን ግን ወደ እግዚአብሔር የቀረበና ቃሉን ያነበበ ደግሞም ዳግም መወለድን የተለማመደ በቀላሉ ያገኘዋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን ይላል። አዲስ ፍጥረት የመሆንና ዳግም የመወለድ ምስጢር ያለው በክርስቶስ መሆንና አለመሆናችን ላይ ነው። ክርስቶስን አዳኝ አድርገን መቀበልና አለመቀበላችን ላይ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይህ ትምህርት በክርስትናው ዓለም ብዙ ለቆየን ቀለል ያለ መሰረታዊ ሊሆንብን ይችላል። ዛሬ ይህንን መልእክት የምታነቡና አዲስ ፍጥረት መሆን ምን ማለት ነው ብላችሁ ዘመናችሁን የጠየቃችሁ ብትኖሩ አሁን ወደ ክርስቶስ ኑ፣ አዳኜ ነህ፣ ጌታዬ አድርጌሃለሁ በሉት። ያኔ በመንፈሳዊ ዓለም አዲስ ፍጥረት ሆናችሁ ትወለዳላችሁ። ጸሎት። አምላኬ እግዚአብሔር ሆይ፣ ዛሬ በክርስቶስ በኩል የሚገኘውን መዳን እቀበላለሁ። አዲስ ማንነት ሰጥተኸኝ ልጅህ አድርገኝ። አሜን። በጌታ በኢየሱስ ክርስቶስ ያላችሁ ሁሉ ዛሬ አዲስ ፍጥረት ናችሁ። አዲስ ፍጥረት የሆናችሁት ከክርስቶስ የተነሳ ስለሆነ ይሄንን አዲስ ሕይወት መለማመድ የምትችሉትም በክርስቶስ ነው። ዛሬም በጌታ በኢየሱስ ክርስቶስ ሰላምና ፍቅር ሕይወታችሁ የተሞላ ይሁን። ቀናችሁ መልካምና ያማረ ይሁንላችሁ። አሜን።